የሚያነቃቃ፣ የሚያስፎክር
እንዴት ይነካል? እምዬ ክብሯ አባቱ ቢሞት አባቱ ቢሞት ልጁ የለም ወይ? ተቀባበሉት ምድሩን እንደ ወይ ሀሳበ ቆራጥ እያመነታ፣ ሀሳበ ቆራጥ እያመነታ፣ ጀግና ተጉዞ የሚመታ፣ ማይተሙ ጥንቅር የማይፈታ፣ ኧረ ገዳሙን፣ ገዳሙን፣ ኧረ ገዳሙን፣ ኧረ ገዳሙን በሳንጃ እየወጋ ቀላቅለው ቀብር።
ጊዮርጊስ ሰማዕት ነጩ ፈረሰኝ፣ ጣይቱ ሴት ነኝ አለች ጦርነት አልወድም። በሀገሬ ከመጡ ማንንም አልምርም። ምኒልክ አማኝ ነው ጸሎት አስቀደም። ኃይሌ አንተ ነህ ብሎ አድዋ ላይ ቆም። አምላክም የባሪያውን ጸሎቱን ሰማለት። ሳይውል ሳያድር ጠላቱን ቀጣ። እሰየው የኢትዮጵያ ጋሻ ቅዱስ ጊዮርጊስ፣ ጠላቱን ጠላትን በጦር እሰየው የኢትዮጵያ እናት ልደታ ለለመናት ሁሉ ጠላት የምትቀጣ። ዘራፍ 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 ማርያምን አለ ምኒልክ ማለ።
እሺ፣ አሁን ታቦተ ሕጉ ታቦተ ሕጉ ወደ አውደ ምሕረት ስለደረሰ ይመጣል።
ተማምኖ ጦርነት ሀገሩን ለከዳ፣ ሀገሬን ለነካ
አባቶች።
ቀላፋ ከቶም የማይተኛ የምኒልክ ጋሻ የኢትዮጵያ አርበኛ ፍጡነ ረድኤት ነው ሲሉ ሰምቻለሁ። ሊቀ ሰማዕት ነው ሲሉ ሰምቻለሁ። ከመሃል ገብቶ ጠላትን የወጋው፣ አድዋን በኃይሉ የሚያንቀጠቅጠው፣ ፈረሱ እንዳሞራ እርሱ እንደንብ አዝረበረበው ጠላት እስኪያጓር። አድዋን ሲያርሰው በነጭ ፈረስ መከታ ነበረ ለዚያ ለንጉሥ። ጊዮርጊስ ጊዮርጊስ አሁንም ጊዮርጊስ ጠላትን አንጥሮ
እሺ፣ በኋላ መርሃ ግብር ይሰጣቸዋል ልጆቻችሁ።